በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም፣ ጤና፣ ፍቅርና አንድነት በያላችሁበት ይሆንላችሁ እያልሁ መልካሙን ሁሉ እየተመኘው ዛሬ ደግሞ አንድ ሌላ መልእክት ይዤ ወደ እናንተ መጥቻለሁ። እንግዲህ መቼም ተሐድሶ ማለት ስህተት ነቃሽ፣ ስህተት ፈላጊ፣ ስህተትን ተከታትሎ አድኖ አምካኝ፣ ስህተትን ከምድረ ገጽ አጥፊ፣ ለእውነት ተሟጋች ነውና እንደዚህ አይነት ነገሮችን በተከታታይ ይዤ ብቀርብ የሰዎችን ስም ማጥፋት አይደለም፣ ወይም ደግሞ የቤተ ክርስቲያን ስም የማጉደፍ አይደለም። ብዙዎቹ ምናልባት ይመስላቸዋል የቤተ ክርስቲያን ገመና ታወጣለህ፣ ቤተ ክርስቲያን መሳቂያ መዘባበቻ ታደርጋለህ የሚሉ አስተያየቶች ይመጣሉ። ግን እንደዛ መስሏቸው ነው። ምክንያቱም እነሱ ከነ ግማታችን ተደብቀን እዚያው እንበስብስ፣ እንሙት፣ እዚያው እንቅር፣ እንደው ለፕሮቴስታንት ለተሐድሶ መሳቂያ ከምንሆን እንደው ከነ ብልሽታችን እዚያው እንቀመጥ፣ በውስጥ እንፈተዋለን። መቼም የማይፈቱ ውሸታም ሰዎች፣ መቼም የማይፈቱ፣ ለእውነት መቆም የማይሆንላቸው፣ ከገብረ መስቀልም ሆነ ከሌሎች ባሕታውያን እግር ስር እየሄዱ የሚደፉ የሚንበረከኩ፣ ምን በዚህ ዓመት ምን መልእክት አለዎት የሚሉ አይነት ሰዎች ናቸው ለቤተ ክርስቲያን ተቆርቋሪ ሆነው እኛን የሚቃወሙ። ከዚያ ይልቅ ግን እነ ጽጌ ያሉት የሄዱበት መንገድ ትክክል ነው። እነዚህን ሰዎች ማስወገድ መቻል አለብን። ቤተ ክርስቲያኒቱ በትክክለኛ የወንጌል ልጆች መያዝ አለባት የሚለውን አቋም እንዲይዙ ግን እኔ ደግሞ እፈልጋለሁ። ስለዚህ ይህንን ሀሳብ እንዲያጎለብቱ ነው ከኛ ጋር እንዲጮሁ የምፈልገው እኔ ደግሞ። ስለዚህ ዛሬ ደግሞ ያው በመላው ዓለም የተላለፈ መልእክት ሆኖ የቀረበ አንድ ነገር ይዤ መጥቻለሁኝ። እስቲ ወደ ጉዳዩ ቀጥታ ከመግባቴ በፊት ያንኑ ንግግር እንስማና ከዚያ በኋላ እንግዲህ አንዳንድ ጭብጥ ሀሳቦችን ይዘን እንነጋገራለን።
ገብረ መስቀልን መልእክት በተመለከተ
ሩቅ ላላችሁት ደግሞ በዛ አድራሻ ገንዘብ ትልኩና እንዲህ አይነት ችግር አለብኝ፣ ችግራችሁን ለይታችሁ እንዲህ አይነት ችግር አለብኝ፣ ይሄ እንዲፈታልኝ ጸልዩልኝ።
አስማጊ ነኝ ወይም ደግሞ ባህታዊ ነኝ ብሎ ስርዓት አልበኛ ነገሮችን ሲያደርግ እና ቤተክርስቲያንን ጥሶ ከአንድም ሁለት ታቦታትን በቤቱ ያስቀመጠ፣ ጳጳስ ነን በሚሉትም አካላት ደግሞ እውቅና ተሰጥቶት ቤቱ ወደ ቤተክርስቲያንነት የተለወጠለት ሰው ነው። ይህ ሰው ከአንድም ሁለት ሚስት አግብቶ አሁን ላይ ባህታዊ የሚለውን ማዕረግ ሰው ሁሉ ሲጮህበት ትቶ ሊቀ ትጉሃን ይሁን ሊቀ አላፍ የሚል ደግሞ ማዕረግ ደግሞ ተደርቦለት ይገኛል። ቪዲዮ ትችላላችሁ ዩቲዩብ ላይ ገብታችሁ። ይህ ሙሉ ጊዜ ትንቢት ተናጋሪ ሰው ነው። ይህ ሰው ላሞች ይመጣሉ፣ ፍየሎች ይመጣሉ፣ አንበጦች፣ ዝንቦች እንዲህ እያለ የሚውል ሰው ነው። ይህ ሰው ደግሞ ዓለም ልጠፋ ነው ወይም ደግሞ ችግር ሊመጣ ነው ይላል። ከዛ መልሶ ደግሞ subscribe አድርጉልኝ፣ share አድርጉልኝ ይላል። በዚህ በማጭበርበር ውስጥ ያለ ሰው ነው። እንዲጸልይላችሁ ወይም ደግሞ ከችግራችሁ እንድትፈቱ መባ የሚሆኑ ገንዘቡን የሚሆኑ እጣኑን ምኑን አምጡ፣ እንዲሁም ደግሞ ያስጨነቃችሁም ችግር ካለ በዛው ይጸለይላችኋል የሚል አይነት ነገርን ይዞ መጥቷል። እና አቡነ ተክለ ሃይማኖት እና አቡነ ገብረ መንፈስ ቅዱስ በረከታቸው ይደርብንና ለአንድም ሰው በማማለጃ ሲጸሉ ታይተው አይታወቅም። ሌሎችም አባቶች እንደዚህ አይነት ነገር የለም። በሌላ ቤተ እምነት ላይ የጠላነውን ምኑን ገዳማ የሆነ ስለዚህ እንደዚህ አይነት ስርዓት የለም። እውነት ለመናገር እግዚአብሔር የሰጠን የልጅነት መንፈስ ወይም ደግሞ የልጅነት ጸጋ ሰጥቶናል። እግዚአብሔርን አባት ብለን የምንጠራበት አባ የምንልበት ጸጋ ተሰጥቷቸዋል የሚለው አይደለ? ስለዚህ እኛ ለራሳችን በቂ ነን።
ይኸውላችሁ እንግዲህ እንዳያችሁት ነው። ሰውየው ባህታዊ ገብረ መስቀል ኃይለ መስቀል ነው የሚባል ስሙ። ባህታዊ ገብረ መስቀል ኃይለ መስቀል መጀመሪያ ትዳር ይዞ የነበረ፣ ልጅ የወለደ፣ ወንድ ወሰን የሚባል ልጅ የነበረው፣ በኋላ ወደ ብሕትውና እመቤታችን ታየችኝ፣ ጊዮርጊስ ታየኝ አለና ወደ ብሕትውና ገባና ሕዝብን ስንትና ስንት ሲያወናብድ ሲያታልል ገንዘብ ሲዘርፍ ቆይቶ ቤት ገዛ፣ መኪና ገዛ፣ በጎ አድራጎት ድርጅት አቋቋመና ንግዱን ማጧጧፍ ጀመረ። ከዚያ ሚስት ደግሞ ሌላ ገባ፣ ሚስት አገባ። ብዙ ጳጳሳትን አንበረከከ። እና አቡነ ሰላማ እና አቡነ አብርሃም ሰገዱለት። እና የድሮ አቡነ አብርሃም ያሁኑ አይደሉም። እኒህ አቡነ አብርሃም አይደሉም። ያኔ እሳቸው እንደውም ጳጳስ አልነበሩ። ከእሳቸው በፊት የነበሩ አቡነ አብርሃም የሚባሉ በዕድሜ የሸመገሉ እንዲሁም የተማሩ ሊቅ የሚባሉ የነበሩ ሰውዬ ግን ለገብረ መስቀል የሚንበረከኩ የሚሰግዱ፣ ያለ ጫማ ሂዱ ሲላቸው ከጊዮርጊስ ከፒያሳ እስከ ቅድስት ሥላሴ ካቴድራል ያለ ጫማ በእግራቸው የሚሄዱ፣ ክብራቸውን የጣሉ፣ ለአጭበርባሪ ባይታዊ ነኝ ባይ ራሳቸውን ያዋረዱ፣ ቅሌት ውስጥ የገቡ ጳጳሳት ነበሩ። ባይታዊ ብለው የሰየሙትም እነሱ ናቸው። ትዳር ያዘና ልጆችን መውለድ ሲጀምር አይ ህዝቡ ነው ባይታዊ እያለኝ እንጂ እኔ ባይታዊ አይደለሁም አለ። ግን አሁንም ቢሆን በሚጽፈው መጽሐፍ አሁንም ባይታዊ ነኝ እያለ ነው። ህልም ታይቶኛል፣ ራእይ ታይቶኛል፣ በዚህ 2016 እንደዚህ ሊሆን ነው፣ እዚህ አካባቢ እንደዚህ ምንም የለም። አቤት ሲዋሽ አይነ ደረቅ ፈጣጣ፣ አቤት ውንብድን ነው። ንግግሩን እንኳን አይችልበትም ነው የሚል ዝም ብሎ እንደሰማችሁት ከንግግሩ ራሱ እንደሰማችሁት የሚያሳፍር ንግግር። መጽሐፎች አሳትሟል። ካሳተማቸው መጻሕፍቶች ላይ እሺ ሶስት ክፍሎች በሃይማኖቶ አይፈሩ፣ እመቤታችን ቅድስት ድንግል ማርያም የኢትዮጵያ ጠባቂ ናት። ባህታዊ ገብረ መስቀል ኃይለ መስቀል መግለጫ ከሚለው ላይ ላንብብላችሁ። የተወደዳችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች በሙሉ ይህችን አጭር የጸሎትና የስርዓተ ቤተ ክርስቲያን መማሪያና ማስተማሪያ ትሆናችሁ ዘንድ ከሐምሌ 16 ቀን 1985 ዓ.ም ጀምሮ በሱባኤ ጸሎት ተወስኜ በእመቤታችን አማላጅነት በጌታ ቸርነት በመላእክት ተራዳኢነት ጽፌ ያዘጋጀሁላችሁ ስለሆነ እኔ በተዋሕዶ ሃይማኖቴ ጸንቼ በፍቅሯም ተነድፌ ልቡናዬ ሁልጊዜ ይቃጠላል። ሀገሬን፣ ወገኔን፣ ሃይማኖቴን በጣም እወዳለሁ። ሁሉ ሰው ጻድቅ እንዲሆን እመኛለሁ። ይህችን አጭር መልእክት ሁሉም ሰው በኪሱና በቦርሳው ይዘው ከዲያብሎስ ፈተና ትድኑ ዘንድ ሁላችሁም ያዙ። የቅዱሳን መልእክት ስለሆነ ተጠንቅቃችሁ ያዙ። በቀን ሳታነቡ እንዳትውሉ አደራ። ሁልጊዜ ድገሙትና ድገሙትና ትፈወሳላችሁ። ይህች አጭር መልእክት ብዙ ዝርዝር መግለጫ ይዛለች። ቀጠለና ይሄ ገጽ 3 ላይ መግለጫው ነው። ገጽ 5 ላይ ደግሞ ምን ይላል? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን አለና ከዚያ ወረድ ብሎ ክርስቲያን ማለት ምን ማለት ነው ብሎ ይጠይቃል። ክርስቲያን ማለት ምን ማለት ነው? ክርስቲያን ማለት ክርስቶስ ማለት፣ ክርስቶስ ማለት ክርስቲያን ነው። የድንቁርና ጥግ ማለት ይህ ነው። ክርስቶስ ማለት ክርስቲያን ማለት ነው። ክርስቲያን ማለት ደግሞ ክርስቶስ ማለት ነው። ስለዚህ እኔ ክርስቶስ ነኝ፣ ክርስቶስ ደግሞ ክርስቲያን ነው ማለት ነው። እንዲህ አይነት ሰዎችን ይዛ ነው ቤተክርስቲያን ተኝታ ያለችው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ጣቢያ እየገባ ያስተምራል ይሄ ሰውዬ። ቤተክርስቲያኒቱ በቁሟ ሙታለች እኮ አለች ማለት አይቻልም። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። ሰውየው ከተናገረው ውስጥ ሌላ ነገር ልጨምርላችሁ። ስለ ዕጣን ማጤስ አውቀዋል ይላል። እነሆ ዕጣን ፈጣሪ እንጂ ፍጡር አይመሰገንበትም። ዕጣን ማጠን ከፈለጉ ስዕል ቤት ያዘጋጁ፣ ስዕል ቤት ያዘጋጁ። ወይም በጸሎት ጊዜ ለስዕል ማጠን ይቻላል። ከዚህ ውጭ በቃልቻ ቤትና ለጀበና ጌታ እያሉ ዕጣን ማጤስ ውግዘት አለው፣ ተጠንቀቁ። ምንም እኮ ማስረጃ የለው። ለቤትዎ ወይራ ያጢሱ፣ ወይራ ያጢሱ፣ ከአጋንንት ፈተና ይድናሉ። አጋንንት ወይራና ነጭ ሽንኩርት አይወድም፣ ቶሎ ብለው ይቅደሙት። ገጽ 13 ላይ ወይ ተአምር! እንዲህ አይነት አገልጋይ ሰባኪ ነው ከቤተ መቅደስ ከመድረኩ ተቀምጦ እኛ የተባረር ነው ወንጌል በመያዛችን ሕያው የእግዚአብሔር ቃል መጽሐፍ ቅዱስ ብለን በመያዛችን የተባረር ነው። በጣም በርካታ መጽሐፎች ገብረ መስቀል አሉት፣ ሌሎች ሌሎች መጽሐፍቶችም የጻፋቸው አሉት። በጣም የሚገርም ሰው ነው። አያችሁ፣ የሰይጣን ማባረሪያ፣ የአጋንንት ማባረሪያ ነጭ ሽንኩርትና ወይራ ጭስ። ታዲያ በእንደነዚህ አይነት ወንበዴ ሰዎች ዲያብሎስ ያልሰፈረ በማን ይስፈር? ምክንያቱም ኢየሱስ አይሉ ኢየሱስን አያውቁትም። በስሜ አጋንንት ታወጣላችሁ የተባለውን ነገር ጨርሶ መስማት አይፈልጉም። ይሄው በቤተ ክርስቲያን መድረክ ላይ ይሄ መጽሐፍ ጽፈው በኪሳችሁ ያዙት፣ አንብቡት፣ በቀን ሳታነቡት እንዳትውሉ ይጠብቃችኋል። በቅዱሳን ተራዳይነት በእግዚአብሔር ቸርነት ረድኤት ታግዤ የጻፍኩት መጽሐፍ ነው ብለው እኮ የተናገሩ ሰው ናቸው። በእውነት ሞቴን እመርጣለሁ። እንደነዚህ አይነት ሰዎች ይሄን መድረክ ይዘው የሚቀጥሉ ከሆነ እኔ በህይወት መኖር አልፈልግም። ተጋፍጫቸው ከመንገድ ይግደሉኝ። ይሄ ሲኖዶስ እንዲህ አይነት ትምህርት በቤተክርስቲያን እየተሰራጨ እንዲህ አይነት ሰው መድረክ ተሰጥቶት እያስተማረ ሲኖዶስ አለ የሚባል ከሆነ ሲኖዶሱ በቁሙ ሙቷል። የለም፣ ሲኖዶሱ በቁሙ ሙቷል። እንደ ሞተ ነው የምቆጥረው፣ እንዳለ አልቆጥረውም። ለአጋንንት ማባረሪያ ነጭ ሽንኩርት ይለኛል እንዴ? ቅዱስ ወንጌል በኪስ መያዝ ሲገባው፣ ዕለት ዕለት መነበብ ሲገባው፣ በእግዚአብሔር ቸርነት በቅዱስ መንፈስ ተነድተው የጻፉት ሐዋርያት የሕይወት መርህ የሆነ መጽሐፍ እያለ ደንቆሮና አጋንንት ያደረበት ሰው የጻፈው መጽሐፍ እንዴት በኪስ ይያዝ ይባላል? እንዴት ዕለት ዕለት ይጸለይ ይባላል? ከቪዲዮው ላይ ደግሞ እንዳያችሁት ገብረ መስቀል በቤቱ ሁለት ጽላት ያለው ሰው ነው። እርስ በእርሳቸው ነው። ይህ አሁን ይሄ ቅድም ያጋለጠው ልጅ ያያችሁትኝ ራሱ ኦርቶዶክሳዊ ልጅ ነው። ነገሩን በጣም ገርሞት አዝኖ በጣም ተበሳጭቶ ነው የጻፈው። ምንም እንኳን እሱ በወንጌል አምኖ በክርስቶስ የዳነ ባይሆንም እሱ ራሱ ከኦርቶዶክስ አስተምሮ ችግር ያለበት ቢሆንም የገብረ መስቀልን የኑፋቄ ትምህርት ግን ሙሉ በሙሉ እየተቃወመ ያለ ሰው ነው። እግዚአብሔር ይባርከው። ቢያንስ ይህን ያህል መንገድ መምጣት ትልቅ እርምጃ ነው። በቤቱ ሁለት ጽላት ያስቀመጠ ደግሞ እኮ ክህነት የለውም፣ ዲቁና የለው፣ ቅስና የለው፣ መነኩሴ አይደለም። ይሄ ኮፍያ ያደረገው እኮ ዝም ብሎ እንደ ማንኛውም ነጋዴ እኮ ነው። ጭራሽ በአካውንቴ ብር አስገቡ፣ ችግራችሁን በግልጽ አስቀምጡ፣ እጸልይላችኋለሁ። በዚህ አድራሻ ገንዘብ ትልኩና እንዲህ አይነት ችግር አለብኝ በሉ፣ ችግራችሁን በግልጽ አስቀምጡ። የሚገርም ነገር ነው። ይሄ እንዲፈታልኝ ጸልዩልኝ በሉኝ። አያችሁ፣ የሚገርም ነው እኮ ህዝቡ ይሰጣል። ህዝቡ በዚህ ጉዳይ ይጸልዩልኝ ብሎት የሚጸለይበትን ርዕስ ይሰጣል። ጸሎት በገንዘብ እየገዛ ጸሎት በገንዘብ እየገዛ ይኸው ገንዘብ ይጸልዩልኝ። ለነገሩ በፕሮቴስታንትም እኮ አለ። አንደኛ ደረጃ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ በተጨባጭ የደረስኩበት እኔ ራሴ ባይኔ አንደኛ ደረጃ 7,000 ብር፣ ሁለተኛ ደረጃ 5,000 ብር፣ ሶስተኛ ደረጃ 3,000 ብር። ግን ይሄንን እንኳን ከፍለው ተጸልዮላቸው ምንም ያላገኙ እነ ኤርሚያስ ሁሴን በፊት ብንያም ሲባል የነበረ እኔ ራሴ ሄጄ በተጨባጭ አገኘሁት። በጣም የሚያሳፍር አሉ።
ከስንቱ እንደምንዋጋ፣ ከስንቱ እንደምንገጥም፣ ጠላት ዲያብሎስ ከፊት ከኋላ ጠላት አሰልፎብን ያሳዝናል። እነ ገብረ መስቀል ክህነት የላቸውም፣ ዲቁና የላቸውም። ሁለት ጽላት ከቤቱ አስቀምጧል። ጳጳሳቱ ናቸው ገብተው ባርከው የጸሎት ቤት ይሁንልህ ብለው እዚያ ላይ ያስቀምጡ። እንግዲህ ክህነት የሌለው ከአንድ ገበሬ ቤት ጽላት ተቀምጧል። እኔ ባለፈው ጳጳሳቱ ይፍቀዱልኝ እንጂ ታቦቱን ሁሉ ሰብስቤ 4 ኪሎ ልዘርግፈው ስል የት ነው ያለ አድራሻው ንገሩን፣ እናርደዋለን፣ እንቦጭቀዋለን። እኔ ወንድ አይደለሁም እናት ያልወለደችኝም ፎክሮብኛል። እንዴ ወደ ኋላ ያለውን ጉድህን እንጂ ጓዳህን አጥራ እንጂ ምን ከኔ ላይ ትፎክራለህ? እኔ እኮ እናጽዳው ነው ያልሁኝ፣ ቆሻሻ እናጽዳ ነው ያልሁኝ። ከተማ እንኳን ማዘጋጃ ቤት ጽዳት ሰራተኞች ቀጥሮ በቀንና በማታ ከተማ ሲያጸዳ ይውላል። ቆሻሻ ሲጠርግ ይውላል። ለከተማ ውበት፣ ለከተማ ጽዳት። እንዴ የክርስቶስ የሆነች ቤተ ክርስቲያን ለምንድን ነው በየቀኑ ጽዳት የማያስፈልጋት? ለምንድን ነው በየቀኑ ውበቷ የማይጠራው? እና ጽላቱን የቀለድኩበት እኔ አይደለሁም፣ እናንተው ናችሁ። እነ ገብረ መስቀል ናቸው በጽላቱ እየቀለዱ ያሉ፣ ጳጳሳቱ ናቸው እየቀለዱ ያሉት። ስለዚህ ወገኖች ገብረ መስቀል ማለት እንዲህ አይነት ወንበዴ ነው። ይነጋል መጽሐፍ ላይ አጋልጨዋለሁ። ይነጋል መጽሐፍ ላይ በሚገባ ተጋልጧል። ፓትርያርክ ሊሾም ሲሯሯጥ ነው ባጭር የተቀጨበት። በጣም ውሸታም ውሸታም ሰው። ስለዚህ ወገኖች እባካችሁን ከእንዲህ አይነት ቀልድና እንቶ ፈንቶ ራሳችንን እንጠብቅ። እባካችሁ እባካችሁ ወደ ወንጌላችን ወደ ኢየሱስ ክርስቶስ ዘወር እንበል። እባካችሁ ወደ መድኃኒታችን እንጠጋ። መስቀል ላይ ወደ ዋለልን፣ ሞታችንን ወደ ሞተልን፣ ሕይወቱን ወደ ሰጠን አብ የተወደደ መስዋዕት አድርጎ ለዘላለም እስከ ወዲያኛው ስለኛ የተቀበለውን ሌላ መስዋዕት በማቅረብ እንዳንደክም ለአንዴና ለመጨረሻ ራሱ ባቀረበው መስዋዕት ይቅርታን ያገኘንበትን ኢየሱስ ክርስቶስን እንጠጋ። ሕያው የሆነ ቃል ያለው እርሱ ነው። የሕይወት እንጀራ እርሱ ነው። የሕይወት መጠጥ እርሱ ነው። ከድካማችን እረፍት የምናገኝበት እርሱ ነው። እንዴ በሃይማኖቱ አይፈሩ ይላል። እንዴ አያፍርም? ከዚህ የበለጠ ማፈሪያ የት ይገኝ? ከየት ይምጣ ከዚህ የበለጠ ማፈሪያ? ስለዚህ ወገኖች በእግዚአብሔር ስም አደራ ነው የምላችሁ። እንዲህ አይነት ውንብድና አለ በቤተ ክርስቲያን፣ ከባድ ግልሙትና አለ። ቤተ ክርስቲያኒቱ ከእግዚአብሔር ጸጋ ወድቃለች፣ ሙታለች። ስለዚህ አሁን ወደ ንስሐ ፈጥና መውጣት አለባት። እነዚህ ሆዳሞችና እንቅልፋም ጳጳሳት ተቀምጠው መቼውንም ለውጥ አይመጣም። ህዝቡ ግን መነሳት አለበት። ምዕመኑ መነሳት አለበት። ለምን ብሎ መጠየቅ አለበት። ለምሳሌ ምንም እንኳን ጤናማ ነገር ሁልጊዜ የሚናገር ባይሆንም ስለ ጳጳሳት የተናገረውን አንድ ማነው ይቅርታ ስሙን ረስቼዋለሁኝ፣ ግን ስታዩት ታውቁታላችሁ እናንተ። እርሱ የተናገረውን ላሰማችሁና ነገሬን ልቋጭ።
ምዕመናን ብቻ አልቅሰው አይቀሩም። ጳጳሳት የምታለቅሱበት ዘመን ሩቅ አይደለም። አሁን ወደሚያስከፋቸው ነገር እየመጣሁኝ ነው። ሰባኪ ነኝ ብትል፣ ቄስ ነኝ፣ ዲያቆን ነኝ፣ ጳጳስ ነኝ ብትል የምታለቅስበት ዘመን ብዙ ሩቅ አይደለም። የት አግኝቼ ልንገራችሁ? የት ተገናኝተን እንነጋገር? አባቶች የት አግኝተው ይንገሯችሁ? በራችሁን ለምንድን ነው የምትዘጉት? ለምንድን ሰው የምትገላምጡ? ለምንድን ነው አዳፋ ልብስ የለበሰ የማታስገቡ? ለምንድን ነው እናንተን ለማየት ያን ያህል ጉቦ የምጠይቁ? ነውርና አይደለም ይሄ?
ከተበሳጫችሁ ካዘናችሁ ይቅርታ ጠይቃለሁ ለተናገርኩት ነገር። ሐቁን ግን አንለውጠውም። ሁሉም ሰው ንስሐ ይግባ። ሁሉም ሰው ይግባ። በምዕመናን ላይ የቀለዳችሁ ካህናትም ብትሆኑ ሰባኪም ብትሆን ጳጳሳትም በምዕመናን ደም ላይ የቀለዳችሁ ሁሉ ንስሐ ግቡ፣ ግድ የላችሁም። ለእናንተ ይብሳል። ጊዜው ሲደርስ ለእናንተ ይብሳል። አንድ ሀቅ ልንገራችሁ። ቤተ ክርስቲያን ላይ በአመራር የተቀመጡ ሰዎች አብዛኞቹ ቤተ ክርስቲያንን ለሚበረብራት፣ ለሚመረምራት፣ ከመሰረቷ ነቅሎ ለሚጥላት ጠላት አሳልፈው ሰጥተዋል። አሁንም ግን አልመሸባችሁም። በጣም ዝርዝር ውስጥ አልገባም። ቤተ ክርስቲያንን ለሚያጠፋ ከመሰረቷ ለሚነቅላት ጠላት አሳልፋችሁ ሰጥታችኋል። አዝናለሁ። ከዚህ በላይ ብንሸሽገው ምን ያደርጋል? አዎ ምን ይሁን እንግዲህ ንስሐ እንግባ። አውቃለሁ ስሜ ጥሩ እንዳልሆነ፣ ጳጳሳት ይሳደባል፣ ተሳደብኩ። አሁን ያልኩትን ሐሰት መሆኑን እኔ አይደለሁም ያልኩት፣ ከእግዚአብሔር የተባለ ነገር ነው። እንዴት የሚለውን ከፈለክ መርምረህ ደረስበት። ሌላ ነገር ውስጥ መግባት አልፈልግም። ግን ያልኩትን በማስረጃ ስህተት ማድረግ አትችልም። ፊት ለፊት መነጋገር እንችላለን። ቤተክርስቲያንን ለጠላት አሳልፈው እንደሰጧት ከመሰረቷ ነቅሎ ለሚጥል ለሚበረብር ጠላት አሳልፈው እንደሰጧት ግን disprove ማድረግ አትችልም። እሱ ነው ሐቁ። አዎ። ስለዚህ ይሄ የንስሐ ጥሪ ነው። ማን ይሰማል? ማን ይሰማል? ከዚህ በላይ እኔ ምንም ማድረግ አልችልም። ጨጓራዬ እየተንጣጣ ነው የምጮህ ምለፈልፍ። ደልቶኛ አይደለም። ሰባራ ሳንቲም ሰተኝ አታውቅም። እርቦኝ አጉርሰኝ አታውቅም። ሳንቲም ለመልቀም አይደለም፣ ከማንም ምንም ወስጄ አላውቅም። ቢርበኝ ራቤን ችዬ ነው፣ ብታረዝ መታረዜን ችዬ ነው የምኖር። ሐቁን ነው የምነግርህ። ምን እደብቅልሃለሁ? ለምን ቢባል የሆነ ሽቶ ዝና ፈልጎ ዝና ቸግሮኝ ሰው አላውቀኝ ብሎ ዝና ቸግሮኝ ነው የምለፈልፍ ይመስልሃል? እቺ ትንሽ ስለታወቁ እንኳን እንደ ረመጥ ነው የሚያንገበግብ መታወቅ። የእግዚአብሔርን ሐቅ መሸፈን አንችልም። ስለዚህ ሁላችንም ንስሐ እንግባ። ሁላችንም በተለይ ከላይ ህዝቡ አልቅሶ አይቀርም። ምዕመናን ብቻቸውን ደምተው አይቀርም። አብያተ ክርስቲያናት ብቻቸውን መከራ አይተው አይቀሩም። መጨረሻው ወደ እናንተ ነው። መጨረሻው ወደ እናንተ ነው። የቤተ ክርስቲያን የበላይ ሰዎች መጨረሻው እናንተ ጋር ነው የሚመጣው። እኛ አልቅሰን አንቀርም። እኛ ብቻ አልቅሰን አንቀርም። እወቁት እሱን። ከአንጀታችን ንስሐ እንግባ። አራተኛው እዚህ ማህበራዊ ሚዲያ ላይ social media ላይ ላለን ለሁላችንም ነው። 2017 በቻልነው መጠን እንቀንሰው። እዚህ ማህበራዊ ጉዳይ በነገራችሁ ላይ በጣም አቆሽሾናል። ርዕሱ ላይ አይታችሁት ከሆነ ካቆሸሸን ያልኩት ለዛ ነው። አቆሽሾናል። ሁላችንም ማህበራዊ ሚዲያ በትክክል መጥነው የሚጠቀሙበት ሰዎች ተጠቅመዋል። አብዛኞቻችን ግን ቆሽሸናል። አይምሯችን ቆሽሿል። አይምሯችን ደንዝዟል። ግራ ቀኝ ማሰብ አቅቶናል። በቁማችን የምንንቀሳቀስ አስከሬን እስከምንመስል አድርሶናል የማህበራዊ ሚዲያ። ሁላችንም እንጠንቀቅበት። ማህበራዊ ሚዲያ ጨርሶ ጎጂ ነው እያልኩ አይደለም። ብዙዎቻችን ግን ምናልባትም 98 99% ማህበራዊ ሚዲያ የጎዳው ሰው ነው ያለ። ጸላይ ሰናት በማህበራዊ ሚዲያ ምክንያት ቃለ እግዚአብሔር ያገኘ የመሰላቸውን ሰዎች እንኳን በድሏቸዋል። በጣም ዝርዝር ውስጥ ለመግባት ልብ ማድረግ ይጠይቃል። ልብ ማድረግ፣ የነፍሳችንን ቁስል መረዳት። የስጋ ቁስል ታንገበግባለች አይደል? የነፍስ ቁስል ይብሳል። ስለዚህ እችን 2017ን ማህበራዊ ሚዲያ ለጉዳይ ብቻ ነው። አንድ ብልጠት ልንገራችሁ። ውጭ ሀገር ለአንድ ጉዳይ ሄጄ እያለ አንድ ቤተሰብ አገኘሁኝ። ያ ቤተሰብ ከኢንተርኔት ጋር ግንኙነት የለውም። እንግዲህ ፈረንጅ ሀገር እየኖረ ማለት ነው። ከኢንተርኔት ጋር ግንኙነት የለውም ማለት ግን ኢንተርኔት አይጠቀሙም አይደለም። የሚፈልጓቸውን ቃለ እግዚአብሔር የሚያገኙባቸውን ገጾች bookmark አድርገዋል። ስለዚህ ኢንተርኔት ሲከፈት ያ ገጽ ብቻ ነው የሚመጣ። ለምሳሌ አንድ የሚማሩበት የጉባኤ ገጽ ካለ ያን ብቻ ነው የሚመለከቱት። ሌላ ይሄ social media ፌስቡክ ምናምን ምናምን የሚባል የለም። ቤቱ ጨርሶ እንደ ቤተሰብ አንቅረው ተፍተውታል። በዚህ ምክንያት የሚገርማችሁ አንድ እውነት ልንገራችሁ፣ እቤታቸው ስገባ ገዳም ውስጥ የገባው ያክል ነው የቤቱ ጣዕም ደስ ያለኝ። ገዳም ይመስላል ቤቱ።
ገዳም ይመስላል ማለት ዛፍ ምናምን ስላለው አይደለም እኮ፣ ቤቱ እንደ ማንኛውም ቤት ነው። ይህ ቤቱ ወዝ መንፈሳዊ ለዛው መንፈሰ ረድኤት ያለው ቤተክርስቲያን ቤተክርስቲያን የሚመስል ቤት ፈረንጅ ሀገር ማለት ነው። ሰሜን አሜሪካ አስቡት። አይቻለሁ ባይኔ። ይቻላል፣ አያቅትም። እንመጥነው። Social media ላይ ያለንን ነገር እንመጥነው። 49 ሰባኪ 49 ዘማሪን የሚባል ሰው 49 ሰው ስንከተል አንዋል። በቃ አንድ መደበኛ ይጠቅመኛል ብለን የያዝነው አንድ ትምህርት ካለ መምህር ገሌ ከሆኑ መምህር ገሌ፣ አባ ገሌ ከሆኑ አባ ገሌ፣ ቄስ ገሌ ከሆኑ ቄስ ገሌ፣ ዲያቆን ገሌ ከሆኑ 49 ግድግዳ መዞር እኮ አያስፈልገንም። እውቀት አያድንም። በዚህ ዓመት ብዙ ሰዎች ጋር ሲያጣላኝ የኖረ ብዙ ሰዎች ሲሰድቡኝ የነበረ በዚህ ምክንያት ነው። ማንም በእውቀቱ ሊድን አይችልም። የዚህ ዘመን በነገራችሁ ላይ በቅድስት ቤተክርስቲያን ታሪክ እንደዚህ ዘመን ምእመናን ብዙ እውቀት ኑሯቸው የሚያውቅበት ዘመን እኮ የለም በዓለም ታሪክ። ሐዋርያት በሚያስተምሩበት ዘመን እንኳን ምእመናን ይህን ያክል እውቀት አልነበራቸውም። ለምን? ምእመናን ክርስትናን እንዲኖሩት እንጂ አውቃለሁ ብሎ እንዲፈላሰፉበት አይደለም የሚፈለገው። ስለዚህ እንዲያው በተቻለ መጠን ከ social media ራሳችንን በሆነ መንገድ እናቅብ። ጨርሶ እንውጣ አይደለም። እኔም የዚሁ አይደል ያለሁኝ ለእናንተ ለመንገር እናንተን የማገኝበት ብዙ ቦታ የለማ። የት ሂጄ ልናገር? ይኸው ግን አሁን እዚህ ለእናንተ ከነገርኩ በኋላ ቀኑ ሙሉ እዚህ ፌስቡክ ላይ ተጥጄ ብውል ችግር ነው። አይምሮ እኮ ታውቃላችሁ አይደል? ይናወጣል። እንዲያው ሃይማኖትን እንኳን መስማት ቢያቅተን ሳይንሱ ምንድን ነው የሚለው? የሰው ልጅ screen ላይ በዋለ መጠን አይምሮ እኮ እየተዛባ ነው የሚሄደው። ስለዚህ ይችን አደራ እንላቸዋለን። የመጨረሻውና አምስተኛውን ርዕስ ልብ ብላችሁ ተመልከቱት ምን እንደሚል እዩት። ቅድም ስናገረው የነበረው ነገር እሱ ነው። አዎ ትልቁ መከራ እንዳያገኘን። አንዲት ኃይለ ቃል ልድገምላችሁ ቅድም የተናገርኩትን። እቺ ቤተክርስቲያን ሁለት አይነት ሰዎች አሏት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁለት አይነት ሰዎች አሏት። ቤተክርስቲያኗን ለጠላት ለመስጠት እንቅልፍ የሌላቸው፣ ቤተክርስቲያንን ለጠላት አሳልፎ ላለመስጠት እንቅልፍ የሌላቸው። እደግመዋለሁ። እቺ ቤተክርስቲያን ሁለት አይነት ሰው አላት በውስጧ። ቤተክርስቲያንን ለጠላት አሳልፎ ለመስጠት እንቅልፍ ያጡ ሰዎች አሉ። ለጠላት ለማፍረስ፣ ለመርማሪ፣ ለበርባሪ፣ ከመሰረቷ ለሚነቅላት ለመስጠት። እነዚህ አብዛኞቹ የአደባባይ ሰዎች ናቸው። በአደባባይ የሚታወቁ ሰዎች ናቸው። ሁለተኞቹ ደግሞ ቤተክርስቲያን ከመሰረቷ እንዳትነቀል እንዳትጠፋ የሚታገሉ እነዚህ ሁለት አይነት ሰዎች ናቸው። እኔን አይጨምርም፣ ግን በአደባባይ አሉ። እኔ እነሱ ውስጥ አይደለሁም፣ ግን በአደባባይ ያሉ አሉ። ጥቂት፣ በጣም በጣም።
ይኸው ነው ስለ ጳጳሳት የተናገረው። ጉድ እየመጣ እንደሆነ፣ አደጋ ላይ እንደሆነች ቤተክርስቲያኒቱ፣ ጳጳሳቱ አደጋ ላይ እንደሆኑ፣ መዓት እየመጣባቸው እንደሆነ፣ ሕዝብ እየተቆጣ እንደሆነ፣ ውርደት በውርደት ሊከማችባቸው እንደሆነ ይሄው እየሰማን ነው። እንዴ ጳጳሳት ተደብቀውናል። የት ነው ያሉት ጳጳሳት የሚባሉት? የት ነው ያሉት እያሉ ጳጳሳት ጠፍተዋቸው እየፈለጉ ነው ያሉት እነዚህ ሰዎች። ስለዚህ አሁን የቁጣ ጨንገር በጳጳሳት ላይ እየመጣ ነው ማለት ነው። እንዲህ እንዲህ አይነቱን ውንብድና በአስቸኳይ እንዲህ እግዚአብሔር መድረክ ሰጥቷቸው ዓለምን በአንድ ንግግር ከአንድ ቦታ ላይ በመናገር ዓለምን የሚደርሱበት መድረክ እግዚአብሔር ሰጥቷቸው እነ ጳውሎስ እኮ አገር ለአገር እየዞሩ ነው። እንዲህ አይነት መድረክ አላገኙም። እንዴ በትልቁ እግዚአብሔር እኮ ለፍርድ እያዘጋጀን ነው ማለት ነው። ይሄን መድረክ አግኝተን እግዚአብሔርን የማናከብርበት ከሆነ አደጋ ላይ ነን ያለ ነው ማለት ነው። በትልቁ እግዚአብሔር ሊፈርድብን የቁጣ ጨንገሩን በኃይል መዟል ማለት ነው። እናምልጥ እናምልጥ እያልሁ ነው። የተወደዳችሁ ክርስቲያኖች እባካችሁ ልብ ብላችሁ አዳምጡ። ወገኖች ፕሮቴስታንቶችን ብትሆኑ ይህንን ነገር በቅንነት መንፈስ ተረዱና ለኦርቶዶክስ እንድረስላት። እንደው የድርጅትን ነገር እናቆምና ነፍሳትን የማዳን ርብርቦሽ እናድርግ። ግድ የላችሁም። እግዚአብሔር የሚያውቃት አንዲት ቤተክርስቲያን አለችው። የዚያች ቤተክርስቲያን አካል ለመሆን እንስራ እንጂ አንድ ጳጳስ ያቋቋመው አንድ ፓስተር ያቋቋመው church አባል ስለሆን አይደለም ደህንነት። የክርስቶስ ቤተክርስቲያን አለች። እግዚአብሔር የሚያውቃት በክርስቶስ ኢየሱስ ያያት አንዲት ቤተክርስቲያን አለች። የዚያች ቤተክርስቲያን ብልት ለመሆን እንትጋ።
እግዚአብሔር ይርዳችሁ። ወዳችኋለሁ፣ አከብራችኋለሁ። ከኔ ጋር እንደምትቆሙ፣ ከኔ ጋር እንደምትሰሩ፣ ይህንን አገልግሎት ለሰዎች ሁሉ እንዲዳረስ በሚደርስበት መንገድ ሁሉ እንደምታስተላልፉ ተስፋ አደርጋለሁ። እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። ሰላም ሁኑልኝ።